ተመየጢ ሱላማጢስ ተመየጢ ወንርአይ ብኪ ሰላማ። አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይሽ ዘንድ ተመለሺ ተመለሺ። መኃልየ መኃልይ ዘሰሎሞን 7 ከቁጥር 1። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድለን። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላም፣ ፍቅር፣ አንድነትን ተመኘሁላችሁ። እነሆ የእናታችን የቅድስት ድንግል ማርያምና የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት መታሰቢያ መጠናቀቂያ ሰዓት ላይ ደርሰናል። ህዳር 6 ቁስቋም፣ ደብረ ቁስቋም በሚል ይታሰባል። የታሪክ መድብል የሆነው መጽሐፈ ስንክሳር በሚሰጠን መረጃ መሰረት ጌታ በግብፅ አውራጃዎች ያደረገው ጉዞ የሚጠናቀቀው በደብረ ቁስቋም ነው። በዚህም 6 ወር ያህል ተቀምጠዋል። በደብረ ቁስቋም በነበራቸው ቆይታም ጌታችን ለሕሙማን ሁሉ ፈውስን የሚሰጥ ውሃን አፍልቋል። ይህ ውሃ ክርስቶስ በግብፅ ምድር ላፈለቃቸው ውሃዎች አምስተኛ ነው። ይህቺ ደብረ ቁስቋም እመቤታችን በመልአኩ የምስራች ነጋሪነት የሄሮድስን መሞት ሰምታ ከኢትዮጵያ ወደ ናዝሬት ሲመለሱ ያረፉበትም ቦታም ነው። ከኢትዮጵያ ተመልሰው በዚህ ስፍራ ባረፉ ጊዜም ጌታችን ከዘመናት በኋላ በዚህ ስፍራ በእመቤታችን ስም ቤተ ክርስቲያን እንደሚሰራ ቃል ኪዳን ሰጥቷታል። ከኢትዮጵያ የተለያዩ ቦታዎችን ስትባርክ ቆይታ በአካል ተገኝታ የባረከቻቸው ደብረ ሲያጥ፣ ደብረ ቢዘን፣ ደብረ ዳሞ ጽዮን በውስተ ጽዮን፣ ደብረ አባይ ዋልድባ፣ እንዲሁም ጣና፣ እንዲሁም በብርሃን ደመና ላይ ሆና የባረከቻቸው አድባራት እነዚህ ናቸው። ይህንንም ድርሳነ ኡራኤል ላይ በዝርዝር የምናገኝ ይሆናል። ከእነዚህም አድባራት መካከል እንደ ማሳያ ሶዶ፣ ደዋሮ፣ መካና፣ ኪሊሎ፣ ግንቢና፣ ሎሜ፣ ባሶ፣ ሙገር፣ ምድረ ከታት፣ የሸዋ ሜዳ፣ ወግዳ፣ ሰርማትና ክሌና፣ መልዛና፣ መርሃ ቤቴ፣ ኤፋት፣ ኤፍራታ፣ ጨርጨር፣ አሰቦት፣ ጉራጌ፣ ከምባታ፣ ምሁር፣ ጃንጃሮ፣ ቆረራ፣ አሞር፣ ጉራ፣ ሮሃ፣ ላስታ፣ አገው፣ ጎጃም፣ በጌምድር አማራ፣ ግራሪያ፣ ወገዳ፣ ዝቋላ፣ ኤረር፣ ደብረ ቆጵሮስ፣ እመጓ፣ ቃያ፣ ደብረ ሃናታ፣ ውፍት፣ የሻ ደብር፣ ዶንስ፣ ደብረ ምንጭ፣ ሩምሴ፣ አዘሎ፣ ሰርማት፣ ገሊላን መጥቀስ ይቻላል። ተመየጢ ሱላማጢስ። የእመቤታችን ወደ ግብፅ በረሃ መሰደድና ወደ ኢትዮጵያ መምጣት አስቀድሞ በትንቢተ ነቢያት የተነገረ እንደሆነ ሁሉ መመለሷም በአባቶች ትንቢት ደጅ ሲጠና የነበረ ነው። ከአበው አንዱ ሰለሞን የመመለሷን ነገር ሲናገር ተመየጢ ተመየጢ ሱላማጢስ ተመየጢ ወንርአይ ብኪ ሰላመ፣ አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይሽ ዘንድ ተመለሺ ተመለሺ ይላል መኃልየ 7 ከቁጥር 1 ላይ። ኢትዮጵያውያን ሊቃውንት እንደ አባቶቻቸው እንደነ ሰሎሞን ድንግል ማርያምን በማህሌታቸው ተመየጢ እግዝእትየ ሀገረኪ ናዝሬተ ወኢትጐንድዩ በግብፅ ከመ ዘአልብኪ ቤተ በላዕሌኪ አልቦ ዘያመጽእ ሁከተ ለወልድኪ ዘኢየኀሥሥ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ። እመቤቴ ሆይ ወደ ሀገርሽ ናዝሬት ተመለሺ፣ ማደሪያ ቤት እንደሌለውም በግብፅ አትዘግዪ። መልአክ ለዮሴፍ ብስራት እንደነገረው ልጅሽን ለመግደል የሚፈልገው ሙቷልና በአንቺ ላይ ሁከትን የሚያመጣም የለምና በማለት ወደ አባቶቿ ሀገር የመመለሷን ነገር ለ40 ቀን ያክል በማህሌታቸው ደጅ ይጠናሉ። በሌላም ቃል እስከ ማእዜኑ እግዝእትየ ውስተ ምድረ ነኪር ትሄልዊ ሀገረኪ ናሁ ገሊላ እትዊ። እመቤቴ ሆይ እስከ መቼ ድረስ በባዕድ ሀገር ትኖሪያለሽ? እነሆ አሁን ወደ ሀገርሽ ገሊላ ግቢ በማለት ስደት ባራኪዋ ስደተኛ ድንግል ማርያም ወደ ናዝሬት ገሊላ ትመለስ ዘንድ ይማጸናሉ። ይህ የትንቢት ቃል በአንድ ቀን እውን እንደሚሆን የምታውቀው ድንግል ማርያም በአስራት አገሯ በኢትዮጵያ በጣና ደሴት በነበረችበት ጊዜ የሄሮድስን መሞት ሰማች። በዚህም ጊዜ የቀሩትን የኢትዮጵያ አውራጃዎች በብርሃን ሰረገላ ላይ ሆና ከባረከቻቸው በኋላ ወደ አባቶቿ ሀገር ለመመለስ ግብፅ ደብረ ቁስቋም ገብታ አደረች። ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 ጀምራ እስከ ኅዳር 5 ድረስ በማህሌት የስደቷን ወራት ስትዘክር ትቆይና በኅዳር 6 ከስደት ተመልሳ ደብረ ቁስቋም መግባቷን ምክንያት በማድረግ በደመቀ የማህሌት ምስጋና የድንግልን ክብረ በዓል ታከብራለች። ከዚህም በተጨማሪ ከነቢያት የትንቢት መዝሙርም ቅዱስ ዳዊት ዐጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያሃ ወጼሕከ ፍኖተ ቅድሜሃ። ከግብፅ የወይን ግንድን አመጣህ፣ አሕዛብን አባረርህ፣ እሷንም ተከልህ። በፊትዋም መንገድን አዘጋጀህ፣ ሥሮቿንም ተከልህ፣ ምድርንም መላች ይላል መዝሙር 79 ወይም 80 ከ8 እስከ 9 በማለት የተቀኘውን ቅኔ እየዘመረች አሕዛብ ሄሮድስና ግብረ አበሮቹ ከምድረ እስራኤል በሞት ተነቅለው አጸደ ወይን ድንግል ማርያም ከግብፅ ተመልሳ በሀገሯ በርስቷ መተከሏን ሰአሊ ለነ ቅድስት ተብላ በአፈ ምዕመናን በመመስገንም በምድር ሁሉ መሙላቷን ለልጆቿ ታበስራለች፣ ስታበስርም ትኖራለች። ሱላማጢስ ሆይ ዛሬም ወደ አስራት ሀገርሽ ኢትዮጵያ በምሕረት ተመለሽ፣ እናይሽ ዘንድ ተመለሽ፣ ተመለሽ። እኛንም ከመጣብን ጭንቅ ሁሉ መልሽን። ሱላማጢስ ሆይ ተመልከችን፣ የአስራት ሀገርሽን ኢትዮጵያን አስቢያት። አሜን። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድለን። ከዓለም ዳርቻ እስከ ዓለም ዳርቻ አብራችሁ ላላችሁ ሁሉ ሰላምን እመኝላችኋለሁ። ለሀገራችን ኢትዮጵያ፣ ለዓለም ሁሉ ሰላምን ተመኘሁ። ሰላም።